በኢትዮጵያ በተለያዩ አጋጣሚዎች የሚከሰቱ የጸጥታ ችግሮች የሀገሪቱ የልማት ሂደት በሚፈለገው ልክ እንዳይጓዝ ፈተና ሲሆን ቆይቷል። በዚህ የጸጥታ ችግር ምክንያት ጉዳት ከሚያስተናግዱ የልማት ዘርፎች መካከል የግብርናው መስክ ከቀዳሚዎቹ ተርታ ይመደባል። በኦሮሚያ ክልል በምዕራብ ሸዋ ዞን የደንዲ ወረዳ አርሶ አደሮችም ከለውጡ በኋላ በነበራቸው ተስፋ ላይ ፈተና የሆነባቸው የጸጥታ ችግር ባላቸውና በሚፈልጉት ልክ ለማምረት ሲቸግራቸው መቆየቱን ያነሳሉ።
ግብርናችን በወቅቱ ለመስራት እዛ ላይ በጣም ከባድ ችግር ነበረብን። ሰው እንኳን ወጥቶ መስራት ተውና ወጥቶ መግባት ላይ ራሱ ሌሊት በሰላም ለመንጋት ስጋት ላይ ነበር። ቀን ደግሞ እስከሚመሽ ድረስ፣ ዛሬ ደግሞ ምሽት የተሰቃየበት ሰዓት ነበር።
በፊት እኛ ከቤት እንዳንወጣ ሁሉ የሰጋንበት ጊዜ ነበረ። ምክንያቱም በአካባቢያችን የተለያየ ለሰላም እንቅፋት የሆኑ ጉዳዮች ነበሩ። ምክንያቱም ሰው ሰላም ከሌለ ማምረት አይችልም። ማምረት ቀርቶ መንገድ ሄዶ ወጥቶ መግባት አይችልም።
መንግስት የጸጥታ ችግሩ እንዲቀረፍ ከህብረተሰቡ ጋር በመሆን በርካታ ስራዎችን ሲሰራ መቆየቱን አርሶ አደሮቹ አንስተዋል። ይሁን እንጂ ወጣ ገባ የሚሉ የጥፋት ኃይሎች ችግር በአጭሩ እንዳይቋጭ ሲያደርግ ቆይቷል። ባለፉት 2 ዓመታት ከህግ ማስከበሩ ጎን ለጎን የታጠቁ ኃይሎችን ወደ ሰላም እንዲመጡ የተደረጉ ጥረቶች በሂደት ውጤት እያመጡ ነው። ለዚህም ነው ዛሬ ላይ የደንዲ ወረዳ አርሶ አደሮች ግብርናቸውን ያለ ስጋት እንዲከውኑና ምርታቸውንም እንዲሰበስቡ ያስቻላቸው።
አሁን ግን እግዚአብሔር የተመሰገነ ይሁን፣ በዚህ በመንግስትም በአካባቢ ጸጥታ እንትን በሁሉም በኩል በተደረገው ጥሪ ተደርጎላቸው፣ በሁሉም በኩል በእምነት አባቶች በኩል ጥሪ ተደርጎ ወደ መንግስት ቀርቦ ከዛ በኋላ በሰላም ወጥተን በሰላም ምርታችን እየሰበሰብንና በተስፋ ላይ ነው የምንገኘው በዚህን ሰዓት።
ጥሪ ስለተደረገ ተደርጎላቸው ወደ ሰላም ስለተመለሱ አሁን የሰላም አንጻር በዚች ቦታ እና በአካባቢያችን በወረዳችን ስላለ አሁን የስንዴ ምርትን በብዛት እንድናመርትና የተለያዩ ምርቶችን እንድንሰበስብ አድርጎናል። በተጨማሪ ከስንዴ በተጓዳኝ ጓጓራችን የተለያዩ ቲማቲምን፣ ሽንኩርትን፣ ቃሪያን የመሳሰሉትን እና የተለያዩ ነገሮችን እያመረትን ነው።
በአንድ ወገን ሰላምና ጸጥታን ለማስከበር በሌላው ደግሞ ልማትን ለማፋጠን ስንሰራ ቆይተናል የሚሉት የደንዲ ወረዳ ግብርናና መሬት አስተዳደር ጽሕፈት ቤት ኃላፊ ደረጀ ቡዛየው የነበረው ችግር የልማት እንቅስቃሴያችን በሚፈለገው ልክ እንዳይጓዝ ሲፈትነው ነበር ብለዋል። በቅርቡ በአካባቢው የታየው አንጻራዊ ሰላም ልማትን በሙሉ አቅማችን እንድንከውን እድል እየፈጠረልን ነው ብለዋል።
ከዚህ በፊት በጸጥታ ምክንያት ሰዎች ወጥቶ ለመግባት ስጋት ነበራቸው። እነኚህ አሁን የምታዩትን ልማት ለመስራትም የተለያዩ ልማቶችን በፍጥነት መንግስት በሚፈልገው አቅጣጫ ለመስራት ፍርሃት ስለነበራቸው ብዙ አልሰሩም ማለት ነው። አሁን ግን ሰላም ስለወረደ በእርቅ፣ በሽማግሌዎች፣ በአባገዳዎች፣ በተለያዩ ነገሮች መንግስት ለሰላም ክፍት ከመሆኑ አንጻር ጠይቋቸው ሰዎቹም እዚህ አካባቢ ሲረብሹ የነበሩት፣ ጫካ ውስጥ የነበሩት አሁን እጃቸውን ሰጥቶ ስልጠና ላይ ናቸው። ህዝባችንም በደስታ እንዳያችሁት ልማት እየሰራ መሆኑ ነው ማለት ነው።
የነበረው የጸጥታ ችግር ከደንዲ ወረዳ ባሻገር በምዕራብ ሸዋ ዞን አንዳንድ ወረዳዎችም ተመሳሳይ ችግሮች አልፎ አልፎ ሲስተዋሉ ነበር። የጸጥታ ችግሮቹ ደግሞ በተለይም በግብርና ስራ ወቅት አስፈላጊ ግብዓቶች በበቂ ሁኔታና ጊዜውን በጠበቀ መልኩ ወደ አርሶ አደሩ ለማድረስ አስቸጋሪ አድርጎትም ነበር። አሁናዊ አንጻራዊ ሰላም የነበሩ ችግሮችን ከመቅረፍ ባለፈ በተሻለ ለመስራት እድልን ፈጥሯል። ይህን የሰላሙ አንዱ ማሳያ ውጤት ነው እንዲባል አድርጎታል።
የግብርና ግብዓቶች አሉ። ከዚህም በፊት በምትፈልገውን ቦታ ለማድረስ እንኳን የምንቸገርበት ሁኔታ ነበር። መንገድ ተዘግቶ እስከ ቀበሌ ድረስ አይደለም፣ እስከ ቀበሌ ድረስ፣ እስከ ወረዳ ድረስ ለማድረስ ወይ ጊዜው ካለፈ በኋላ የሚሄድላቸው እንትንም ነበረ። አሁን ግን ወረዳችንን የማንገባ ወረዳ የለም። አሁን አይደለም ወረዳ፣ ቀበሌ፣ እስከ ቀበሌ ድረስ ሄደን እየሰራን ነውና ግብዓቶችን በቀላሉ ማድረስ ይቻላል። ገበሬዎቹም ቅድም እንዳነሳውልህ ወደ ቀያቸው ተመልሰዋል እና እንትኖቹም አሉ፣ potential ኡም አለ። Potential ኡም ስላለ ትልቅ ለውጥ ይመጣል ብለን እንገምታለን።
ዞኑም ሆነ አርሶ አደሮቹ አሁን የመጣው ሰላም እንዲጸናና ተጠናክሮ እንዲቀጥል የሁሉም አካላት ርብርብ ተጠናክሮ እንዲቀጥል ሲሉ ጥሪ አቅርበዋል። ምርትና ምርታማነትን ማሳደግ በተቻለበት በዚህ ወቅት የመጣውን ሰላም አስጠብቆ ልማቱን ማሳለጥ ከተቻለ ኢትዮጵያ በምግብ ራሷን ከመቻል ባለፈ ለሌሎች ለመትረፍ የምታደርገውን ጥረት በአጭር ጊዜ እንዲሳካ እድልን ይፈጥራል ተብሎም ይጠበቃል።